ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። አንድ ቀን ከከተማው የሆነ ካህን በቤተ ክርስቲያን ውስጥ አረፍ ብሎ እያለ ከወደ መቅደስ የሚወጣው ልዩ መዓዛ ያለው የዕጣን ሽታ ቀሰቀሰው። ያ ቄስ እንዲህ አለ። ቶሎ ብዬ እየተቻኮልኩ የመቅደሱን በር ከፈትኩ። በዚያም መካከል ላይ ቆሞ እየጸለየ ያለ አንድ ሰው አገኘው። ያን ጊዜ በሮቹን ሁሉ ዞሬ ስመለከት ሁሉም እንደተዘጉ ነበሩ። ስለሆነም ከፍርሃት የተነሳ ተንቀጠቀጥኩና ራሴን ስቼ ወደኩኝ። ያ ሰውዬም እጄን ይዞ አይዞህ አትፍራ አለኝና አነሳኝ፣ በስሜም ጠራኝ። ይህ ግን የበለጠ እንድፈራ አደረገኝ። ሰውየውም ለጸሎተ ሐሙስ ቅዳሴ መስዋዕት የሚሆን ትንሽ ዱቄትና ወይን ቶሎ ብለህ አዘጋጅልኝ፣ በ400 አባቶች ጸሎተ ቅዳሴው ይከብራልና አለኝ። እኔም እነዚህ ሁሉ አባቶች የት ነው ያሉት ብዬ ጠየቅኩት። እሱም እነዚህን ቦታዎች ማወቅ ላንተ አይደለም፣ ይልቁንስ እንደጠየቅኩ በማድረግ በረከታቸውን ተቀበል አለኝ። ዱቄቱንና ወይኑን ከሰጠሁት በኋላም ስለ እግዚአብሔር ፍቅር ስትል እነዚህን ቅዱሳን አባቶች አያቸው ዘንድ እባክህ ካንተ ጋር ውሰደኝ ብዬ ለመንኩት። እሱ ግን ይህ አያስፈልግህም አለኝ። አጽንቼና ደጋግሜ በለመንኩት ጊዜ በሚቀጥለው ዓመት ልክ በዚሁ ቀን ጠብቀኝ፣ ወደ አንተ እንደገና ተመልሼ እመጣለሁ አለኝ። ከዚያም ተሰናብቶኝ ሄደ። ዓመቱን ሙሉ በጉጉት ስጠብቀው ከረምኩ። በዓመቱ ልክ በዚያው ቀንና ሰዓት በቤተ ክርስቲያን ውስጥ አረፍ ብዬ ሳለ ልዩ መዓዛ ያለው የዕጣን ሽታ ቀሰቀሰኝ። የመቅደሱን በር ለመክፈት እየሮጥኩ ሄድኩኝ። በዚያም ያንኑ ሰው ቆሞ እየጸለየ አገኘሁት። ከእግሩ ስር ወድቄ አባት ሆይ ባርከኝ አልኩት። እሱም ባረከኝ። እኔም እጆቹን ሳምኳቸው። ስለ አባቶች ጠየቅኩትና እርሱም ስለ አንተ እየጸለዩልህ ነው አለኝ። እኔም መልሼ ወደ እነርሱ ልትወስደኝ ቃል ገብተህልኛል እኮ አልኩት። እሱ ግን ለአንተ የሚሻልህ ከእኔ ጋር ባትሄድ ነው አለኝ። እኔ ግን አጥብቄ ተማጸንኩት እንዲህ እያልኩ አባቴ ስለ እግዚአብሔር ፍቅር ስትል ካንተ ጋር ውሰደኝ። ሆኖም ግን አሁን ጊዜው አይደለም። አሁን ለጸሎተ ሐሙስ የሚሆነውን መስዋዕት ማዘጋጀት እችል ዘንድ የዱቄትና የወይን በረከት ስጠኝ አለኝና አሁንም እንደማይሆን ነገረኝ። እንዳለኝ አደረግኩኝ። ሆኖም ግን በጣም ሐዘን ተሰማኝ። ስለዚህም እርሱም እንዲህ አለኝ፣ በሚቀጥለው ዓመት ይህን በረከት እጥፍ አድርገው፣ እናም ከእስክንድሪያ ከተማ ውጭ ጠብቀኝ፣ እኔም በእግዚአብሔር ቸርነት ወደ አንተ እመጣለሁ ብሎኝ ባረከኝና ሄደ። ያን ያለኝን ቀን በመጠበቅ ያሳለፍኩት ጊዜ ዘላለም እስኪመስለኝ ድረስ ረዘመብኝ። በመጨረሻም ያ ቀን በደረሰ ጊዜ እንደነገረኝ በረከቱን እጥፍ አደረግኩኝ። እርሱንም ከከተማው ውጭ ጠበቅኩት። እሱም እንደ ነጎድጓድ ወይም እንደ ኃያል አውሎ ነፋስ የሆነ አይነት መስሎ ቀረበኝ። እኔም ሁኔታው አስፈራኝ። ከእግሩ ላይ ወድቄ ሳምኳቸው። የያዝኩትን የዱቄት ረቂቅና የወይን በረከት ሰጠሁት። እርሱም ቀስና ረጋ ባለ ሁኔታ ከእኔ ጋር ያሉትን ወንድሞቼን ለማየት ትናፍቃለህ አለኝ። እኔም አዎ ጌታዬ አልሁት። እርሱም ልብሴን ጥብቅ አድርገህ ያዝ፣ በምታየው ነገርም እንዳትገረም ሁን ብሎ አዘዘኝ። ቅዱሱም ያዘኝና ብርቱ ሁን አለና በፊቴ ላይ በመስቀል ምልክት አማተበልኝ። 3 እርምጃ ከተራመድን በኋላ ምን እየሆነ እንደነበር አላውቅም ነበረ። የኃይለኛ ነፋሳትና የከባድ ማዕበልን ድምፅ እሰማ ነበረ። እኔም እጅግ በጣም ፈርቼ ነበረ። ጠዋት ከመንጋቱ በፊት ትልቅና ውብ ከሆነ ገዳም ደረስን። በዚያ ወዳለው ወደ ገዳሙ ቤተ ክርስቲያንም ገባን። ዓይኖቼ እንደዛ ያለ የሚያምር ነገር አይተው አያውቁም። ይህን አባት ተከትዬው ወደ ቤተ ክርስቲያን ገባው። በዚያም ብዙ ቅዱሳን አባቶችን አየው። እነርሱን ከመፍራቴ የተነሳም ረዓድ ያዘኝ። ጸሎተ ቅዳሴው ከተከበረና ቅዱስ ቁርባንን ከመቀበል በኋላ ከመቅደሱ በር ላይ የቆመና በግራና በቀኝ ቅዱሳን አባቶች የሚደግፉት ጃንደረባ የሚመስል በጣም ያረጀ ሰው አየው። ከኔ ጋር ያለውን አባት ለቅዱሳኑ አሃው ሁልጊዜ በየዓመቱ ለመስዋዕት የሚሆነውን ዱቄትና ወይን የሚሰጠንን ይህን ካህን ባርኩት አላቸው። ሁሉም እያንዳንዳቸው እጃቸውን በራሴ ላይ እያደረጉ ባረኩኝ። ከዚያ በኋላ አሁን ወደ ቤትህና ወደ ቤተ ክርስቲያንህ ትመለስ ዘንድ ጊዜው ነው፣ ምክንያቱም ሕዝብህ ይፈልጉሃል አለኝ። እኔም ስለ እግዚአብሔር ብለህ ከእነዚህ የተቀደሱ አባቶች ጋር እዚሁ ተወኝ ስል ተማጸንኩት። እርሱ ግን ይህ ሊሆን አይችልም፣ ከእነዚህ አባቶች አንዱ ሲያርፍ ጌታ ይተካዋል አለኝ። እኔም አባ፣ ያ ጃንደረባ የሚመስለውና በእነዚያ ሁለት አባቶች የሚደገፈው አረጋዊ ማን ነው ብዬ ጠየቅኩት። እሱም እንዲህ ሲል መለሰልኝ፣ ወንድሜ ሆይ፣ እሷማ መንግስቱን ወርሳ የነበረችው የንጉሱ ልጅ ቤተ መንግስቷን ለሁሉም ክፍት አድርጋ ሁሉንም ነገር ትታ የተወደደውን ጌታችንንና መድኃኒታችን ኢየሱስ ክርስቶስን ፍለጋ የወጣችው ንጽሕቷ ቅድስት አናሲሞን ናት። እዚህ ከሷ የሸመገለ የለም፣ በመንፈሳዊ ደረጃም ከሷ የሚበልጥ የለም። በንጽህናዋና በቅድስናዋ ሐሳባችንን በኢየሱስ ክርስቶስ የምትመራን መሪያችንና መንፈሳዊ ጠባቂያችን እርሷ ናት። የ400 አባቶች ራስ እሷ ናት። ከሷ የሸመገለ የለም፣ በመንፈሳዊ ደረጃም ከሷ የሚበልጥ የለም። በንጽህናዋና በቅድስናዋ ሐሳባችንን በኢየሱስ ክርስቶስ የምትመራን መሪያችንና መንፈሳዊ ጠባቂያችን እሷ ናት። የ400 አባቶች ራስ እሷ ናት አለኝ። ቅድስት አናሲሞን የንጉሥ ልጅ ናት። በአባቷ ቤተ መንግስት ውስጥ ያደገች። 7 ዓመት ሲሆናት ንጉሱ አንድን ደግ የሆነ ካህን ፈሪሃ እግዚአብሔርን እንዲያስተምራትና የእግዚአብሔርን መንገድ እንዲያሳያት ጠየቀው። ያ ጻድቅም ካህንም የቅዱሳን ባህታውያንን የመነኮሳትንና የገዳማውያንን ታሪክ እነሱም በእግዚአብሔር ኃይል አጋንንትን ያወጡ እንደነበረ ያነብላት ነበረ። እሷም ከልብ በሆነ ጽኑ ፍላጎት አንድ ቀን የእነርሱን ሕይወት ለመኖር በውስጧ እየተመኘች የቅዱሳንን ዜና ሕይወት ታነብ ጀመረ። በንጉሳዊው ክብርና የድሎት ስርዓት ከመሳተፍ ይልቅ የቅዱሳንን ሕይወት ማንበብን መረጠች። የእነዚህ ባህታውያን አባቶች የሕይወት ታሪክ ልቧን በሚደንቅ ሁኔታ ነካት። በልብሷ ውስጥ ማቅ ትለብስ ነበረ። ራሷንም የላሙና የጣሙ ከሆኑ መባልዕት ከለከለች። ሆኖም በቤተ መንግስት ውስጥ ይህን ነገሯን ማንም አያውቅም ነበረ። ወደ ገዳም ለመሄድ ፈለገች። ሆኖም አባቷን ፈራች። የምታደርገው ሲጨንቃት ዓይኖቿን ወደ ሰማይ አቅንታ ጌታዬ ሆይ፣ የልቤ ምስጢርና ሐሳብ ታውቃለህ። ስለዚህ የምሄድበትን መንገድ አቅናልኝ ፍቃድህን አደርግ ዘንድ እያለች ቀንና ሌሊት አምርራ ታለቅስ ነበረ። በተከታታይ ትጸልይ ነበረ። ከአባቷ ቤተ መንግስት የሚመጣላትን ምግብ፣ ፍራፍሬና የመሳሰሉትን ቁሳቁሶች ሁሉ ለሌሎች እየሰጠች እሷ ግን ደረቅ ዳቦና ጨዋማ የሆነ አይብ ብቻ ትመገብ ነበረ። ጌታም የልቧን ንጽህናና ታማኝነት እንዲሁም ፈቃዱን ለማድረግ ምን ያህል እንደጓጓች ያውቃል። እናቷ ቀደም አድርጋ ያረፈች ሲሆን በ7 ግዛቶች ላይ ይገዛ የነበረው አባቷ ሲሞት አናሲሞን እጅግ አዘነች። ሁሉም የሰራዊቱ መሪዎችና ወታደሮች በአንድነት ተሰብስበው መንግስቱ ከሁከት ይድንና ሀገሪቱ በብልጽግናዋ ትቀጥል ዘንድ አናሲሞንን በአባቷ ዙፋን ላይ ንግስት አድርገው ያነግሷት ዘንድ ወሰኑ። ይህ ክብር ግን ከፈቃዷ ተቃራኒ ነበረ። የከተማው ሕዝብ ሁሉ ካህናቱ፣ ጳጳሳቱና ፓትርያርኩ እንዲሁም የመንግስቱ ገዢዎች ሁሉም ንግስናዋን ያከብሩ ዘንድ በአንድነት ተሰበሰቡ። የቤተ ክርስቲያን አባቶችም ጸለዩላት። ሕዝቡም ሁሉ በጌታ ስም የሚመጣ የተባረከ ነው እያሉ ደስታቸውን ገለጹ። ከዚያ በፊት ታይቶ በማይታወቅ መጠን በምድሪቱ ታላቅ ደስታና ሐሴት ሆነ። አናሲሞን በጣም ውብና መልከ መልካም ነበረች። በዙፋኑ ላይ በተቀመጠች ጊዜም ሕዝቡ ሁሉ ታዘዘላት። እሷም በባርነትና በእስር ላይ የነበሩትን ሁሉ ነፃ ወጣቻቸው። በፍጹም ደስታ ደስ እያላት ብዙ ገንዘብ ለገዳማት፣ ለእጓለ ማውታ፣ ለመበለቶችና ለድሆች ሰጠች። በጸሎትና በጾም ጸንታ ቆመች። በሕይወቷም ውስጥ እጅግ በጣም ውድና ክቡር የሆነውን ጌታችንና መድኃኒታችን ኢየሱስ ክርስቶስን ፈጽማ አልረሳችም። በዙፋን ላይ ከተቀመጠችና ከነገሰች አንድ ዓመት አለፋት። ያን ጊዜ አንድ ሌሊት ላይ ለራሷ እንዲህ አለች፣ አናሲሞን፣ ጌታ ኢየሱስ ክርስቶስ ልብሽ የፈለገውን ነገር ሁሉ ሰጥቶሻል፣ ምኞትሽንም ሁሉ አግኝተሻል። ስለዚህ ታዲያ ካሁን በኋላ ደስታው ጠፊና ኃላፊ ክብሩ ከንቱ ከሆነው ከዚህ ዓለም ጋር መኖር ትቀጥይ ዘንድ አሁን ምን ምክንያት አለ? መንግሥተ ሰማይን ለማግኘት አጥብቀሽ የምትፈልጊ ከሆነ ተነሺና ራስሽን አሁን አዘጋጂ። ጌታ ጥንካሬና ነጻ ፈቃድ ሰጥቶሻል። ስለሆነም ምንም ጊዜ ማጥፋት አያስፈልግም። ይህ ዓለምና ምኞቱ አታሎ በእግዚአብሔር ሰማያዊ መንግሥት ከተዘጋጀልሽ ደስታ እንዲለይሽ አትሁኚ። በቅዱስ መጽሐፉ መስቀሉን የሚይዝና በኋላዬ የማይከተለኝ ለእኔ ሊሆን አይገባም ያለውን አላነበብሽምን? ይህን ቃለ ወንጌል ትፈጽም ዘንድ ወዲያውኑ ተነሳች። የንግስና ዘውዷን አወለቀችና ጌታዬ ኢየሱስ ክርስቶስ ሆይ፣ ይህን ከአባቴና ከቀድሞ አባቶቼ የወረስኩትን መንግስት የምተወው አንተ ለእኔ ስላለህ ታላቅ ፍቅር ነው አለች። ከዚያም ከአገልጋዮቿ የአንዱ የሆነ ያረጀ ልብስ ለበሰች። ከአልጋዋ 3 ጊዜ ተንበረከከችና ፍቃዱ እስኪሆን ድረስ ጌታ ካንተ ጋር ይሁን አለች። ከዚያም ራሷን ሸፍና በባዶ እግሯ ወጣች። ከቤቷ ፊት ትንሽ ቆም አለችና የቤተ መንግስቱን ውበትና ግርማ ለመጨረሻ ጊዜ አየችና እንዲህ አለች፣ በክርስቶስ እጅ ተውሃለሁ። ከቤተ መንግስቱ በር ስትቃረብ 3 ጊዜ ሰገደችና መሬቱን ሳመች፣ እንዲህ እያለች ጌታ ሆይ የምህረትህን ደጅ ክፈትልኝ፣ ተፈጥሮዬን ታውቃለህና ሴትና ደካማ ዕቃ ነኝ። ስለዚህ ባክህ መቼም መቼም አትተወኝ፣ ረዳቴና ጠባቂ ይሁን፣ ካንተ በቀር የማውቀው የለኝምና። መጽሐፍ ቅዱሷንና የገዳማዊ ሕይወትና የባህታውያን አባቶችን ታሪክ የያዘችውን ትንሽ መጽሐፍ ያዘች። ከዚያም በመስቀል ምልክት አማትባ የቤተ መንግስቱን ግቢ በፍጥነት ትታ ወጣች። ከቁስጥንጥንያ ከተማ ወጥታ ጉዞዋን ወደ ምድረ በዳው ቀጠለች። ሌሊቱ ቀዝቃዛና ጥቅጥቅ ያለ ጨለማ ነበረ። ሆኖም የእግዚአብሔር መልአክ ጠበቃት። ወዴት እየሄደች እንደነበር አታውቅም ነበረ። ሆኖም ጠዋት ላይ ከመጓዟ የተነሳ እግሯ እየደማ አየችው። በአዲሱ መከራዋም ደስ ተሰኘች። ጠላትም ሴት ብቻዋን በምድረ በዳ በሌሊት ስትጓዝ ሊገጥማት የሚችለውን ችግር እያሳሰበ ሊያስፈራራት ጀመረ። ሆኖም ጌታ ፍርሃቷን አቀለለላት። በራባት ጊዜ ከምድረ በዳው ሳር በላች። ያለምንም አቅጣጫ ማወቅ እንዲሁም ማንንም ሰው ሳታይ ቀንና ሌሊት በምድረ በዳው መጓዟን ቀጠለች። አራዊት ሲያዩዋት ቀረቧትና የበረሃ ጓደኞቿ ሆኑ። እስኪነጋ ድረስ ከእርሷ ጋር ሆነው ያድራሉ። እግዚአብሔር ምግብ ይሆናት ዘንድ የቴምር ዛፍ ሰጣት። ቆይታም እንዲህ ስትል አሰበች፣ አሁን ተነስቼ ወደ ሴቶች ገዳም እሄዳለሁ። በዚያም ከሁሉም የተናቀና ዝቅተኛ በሆነው ቦታ አገለግላለሁ። ስለ እግዚአብሔርም እደክማለሁ። አግባብ ያልሆኑ ነገሮች ሲደርሱብኝና በፈተና ጊዜያት እታገሳለሁ። በገዳሙ መግቢያ በር እስክትደርስ ድረስ ተጓዘች። ከዚያ ስትደርስም እንደ እብድ መስላ ቀረበቻቸው። በር ጠባቂዋ ባየቻት ጊዜ ገባችና ለእመምኔቷ ነገረቻት። አናሲሞንም እመምኔቷ ከመነኮሳይቷ ጋር ወደ እሷ ስትመጣ ባየች ጊዜ እንክብካቤና ክብር አብዝተው እንዳይቀበሏት ለማድረግ ስትል ራሷን እብድ አስመሰለች። እንደ ፈራ ሰው ከእነሱ ወደ ኋላ መሸሽ ጀመረች። መነኮሳይቱም እይ ይህችን ምስኪን ተመልከቷትማ እብድ ናት አሉ። እስኪ ይዟት ድረስ አፌዙባት። ከዚያም እየጎተቱ ወደ ገዳሙ አስገቧት። ምን እንደሚያደርጓት ስለቸገራቸው የመታጠቢያ ክፍሎችን የማጽዳቱን ኃላፊነት ሰጧት። አናሲሞንም እንዲያ እንድታደርግ ስትታዘዝ በፍቅርና በተመስጦ የታዘዘችውን ደስ እያላት ትሰራ ነበረ። አሁንም እብድ እንደሆነች በማስመሰል ሲርባት የሾርባ ዕቃ ትነጥቃቸው ነበረ። ከዚያም መሬቱ ላይ ትተኛለች። መነኮሳይቱም ሁል ጊዜ ስለ እርሷ ይገረሙ ነበረ። የበለጠ በተገረሙባት ቁጥር ራሷን እብድ ማስመሰሏን የበለጠ በማድረግ ቀጠለች። ከገዳማውያን አባቶች አንዱ ጌታ ኢየሱስ ክርስቶስን በመንፈሳዊ ሕይወት ስላሉ የተለያዩ ደረጃዎች ጠየቀው። ጌታም ብዙ ቅዱሳን አባቶችን ገለጠለት። ሆኖም እንዲህ አለው፣ ከነዚህ አባቶች አንዳቸውም ንግስናዋንና ስልጣኗን ክብሯን ሁሉ ትታ ራሷን ከብዙዎች ፊት እብድ እስክታደርግ ድረስ ራሷን ካዋረደችውና ከንግስቷ ድንግል ከቅድስት አናሲሞን መንፈሳዊ ደረጃ አልደረሱም። ይህን ሲሰማ መነኩሴው አደነቀ። እሷ እንደምትኖርበት የተነገረውን ገዳምን ፈለገ።
በደረሰ ጊዜም ከእርሱ ቡራኬን ለመቀበል መነኮሳቱ ወደ እሱ ሮጡ። ከዚያም ወደ አናሲሞን አደረሱት። ባያት ጊዜ የብርሃን ዘውድ በራሷ ላይ አየ። ሰውነቷም በሰማያዊ ልብስ ተጎናጽፎ ተመለከተ። ይህን ሁሉ የማያዩት መነኮሳቶች ግን አባታችን ከዚህች ሴት ተጠበቅ፣ እብድ ናት አሉት። እሱ ግን በትህትና ወደ እነርሱ ዞረና እብዱስ እኔ ነኝ፣ ድሃውና ደንቆሮው እኔ ነኝ። ዓይናችሁን ግለጡና ይችን ንጽሕት ቅድስትና ታላቅ ንግሥት ተመልከቷት አላቸው። ከዚያም እጇን ይዞ ወሰዳትና ያ ቅዱስ አባት በፍርሃትና በአንክሮ ተንቀጠቀጠ። እንዲህም አለ። በሰባት ግዛቶች ላይ ገዢና ንግሥት የነበረችው አናሲሞን ይህች ናት። ቤተ መንግስቷን ለሁሉም ክፍት አድርጋ ትታ ጌታ ኢየሱስ ክርስቶስን በፍጹም ልቧ ፈለገች። የተወደደው ጌታዬ ይህን ገልጦልኛል። በቅድስና ሕይወት ካሉ አባቶች መካከል እርሷ ከደረሰችበት ማዕረግ የደረሰ እንደሌለም ነግሮኛል። እንዲያ ሲናገር በሰሙ ጊዜ እያለቀሱና ንጽሕት እመቤት ሆይ ይቅር በይን እያሉ እየጮሁ ከእግሯ ላይ ወደቁ። ሌሊቱን ይቅርታ ሲጠይቋትና ሲማጸኗት አደሩ። በተኙ ጊዜ አናሲሞን የገዳሙን በር ከፈተችና ቀስ ብላ በጸጥታ ወጥታ ጠፋች። ጠዋት ሲነቁ የት እንደደረሰች ዱካዋን አላገኙም። ይህ ከሆነ ከረጅም ዓመታት በኋላም ብዙ ዕድሜ ተጨምሮላት ከስውራን አባቶች ጋር በመኖሯ ነበረ እኔም የተመለከትኳት። ግን እነዚህ 400 አባቶች እንዴት ሆነው ይኖራሉ ብዬ ጠየቅኩት። እሱም አንዳንዶች ከዛፎች ፍሬ ይበላሉ፣ ሌሎች ደግሞ ከምድረ በዳው ሳር ይበላሉ። ሁልጊዜ በየዓመቱ በዚህ በጸሎተ ሐሙስ ቀን ይህን ልዩ ጊዜ ለማሰብና የጌታችንን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ለመቀበል ለስቅለት፣ ለቀዳም ስዑርና ለትንሣኤ ባንድ ላይ ይሰበሰባሉ። ከዚያም እርስ በርሳቸው በረከትን ከተቀባበሉ በኋላ ወደ በረሃው ይመለሳሉ። እስከሚቀጥለው ዓመት ጸሎተ ሐሙስ ድረስም ማንም ከማንም ጋር አይገናኝም። እርሱም ወደ እኔ መለስ አለና ወደ ከተማህ ትመለስ ዘንድ ጊዜው ነው አለኝ። ከዚህ የተቀደሰ ቦታ በመለየቴ እያለቀስኩኝ ወጣው። ሲሰናበተኝም ኢየሱስ ክርስቶስ ይጠብቅህ አለኝ። ትንሽ እንደተራመድኩ ዘወር ብዬ ስመለከት ያን አባትም ሆነ ገዳሙን ማየት አልቻልኩም። በጣም ከመጠማቴ የተነሳ የምሞት እስኪመስለኝ ድረስ ተሰማኝ። በተስፋ መቁረጥ አይነት ሁኔታ እየጮህኩ መሬት ላይ ወደቅኩኝ። ያን ጊዜም በድንገት ያን ቅዱስ አባት ከጎኔ ቆሞ አገኘሁት። እኔም እጅግ በጣም ደስ አለኝ። እጄን ያዘኝና አሁን ተነስና ወደ ቤትህ ሂድ አለኝ። መራመድ እንደጀመርኩ ከባድ ነፋሳትና ኃይለኛ ማዕበልን ሰማው። ከአጭር ጊዜ በኋላም ራሴን ከቤተ ክርስቲያኔ በር ፊት ላይ ቆሜ ያገኘሁት። ዞር ስል ያን አባት ከፊቴ ያየሁትና እንዲህ ሲል አዘዘኝ። እስከምትሞትበት ቀን ድረስ ስላየኸውና ስለሆነው ነገር ለማንም አትናገር። ከዚያም ባረከኝና ሄደ። ሁልጊዜ በየዓመቱ ለመስዋዕት የሚሆነውን ዱቄትና ወይን ለመውሰድ እየመጣ እኔን ማየቱን ግን አላቋረጠም ነበረ። ዕለተ ሞቴ እስከደረሰበት ቀን ድረስ። የጻድቋ ንግሥት የቅድስት አናሲሞን በረከትና ረድኤት ከእኛ ከሁላችን ጋር ይሁን፣ አሜን። ምንጭ ከበረሃውያን ሕይወትና አንደበት በዲያቆን ያረጋል አበጋዝ። አበቃን።